ጤና ይስጥልን የተለያችሁ ፊያችን ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ ሚስተር ሲስቲ የተባለ ቻናላችን ነው። እንኳን መጣችሁ ቆያችሁ እያለን ዛሬ የምንመለከተው ምንድን ነው? የ11ኛ ክፍል mathematics operation of matrix ይለናል። ስለዚህ matrix ጋር ተያይዞ ያሉትን ሁለተኛው part ይዘን መተናል። ወደ ትምህርቱ እንሂድ። መልካም ጊዜ፣ መልካም ቆይታ። እዚህ ላይ ኦፕሬሽን ላይ ስንሰራ መደመር፣ መቀነስ፣ ማካፈል የሚባሉትን ነገሮች ነው operation፣ basic operation of mathematics ብለን የምንጠራቸውን እነሱ ነው እዚህ ላይ የምንሰራው ማለት ነው። ለዛሬ ግን ሁለት point ኦችን እናያለን ማለት ነው። ስለዚህ እነዚህ addition፣ subtraction፣ multiplication፣ matrix፣ scalars and matrix multiplication ይለናል። ስለዚህ ይሄ scalar multiplication ማለት ምን መሰላችሁ? በ number ኦች ብቻ ነው የሚሰራው፣ ሌላ ነገሮችን አይ። ስለዚህ scalar የምንለው number magnitude ላይ ምን ላይ ያተኮረ ነው? Magnitude ላይ ብቻ ነው። Okay፣ ይሄን ነገር እንዳረሳ። የመጀመሪያው equality of matrix የሚባሉትን definition ላይ እንምጣና ከዛ ሌላ example ስንሰራ የበለጠ ግልጽ ይሆንልናል ማለት ነው። እዚህ ጋር እንደምትመለከቱት የተሰጠን ነገር ሁለት matrix ኦች እኩል ነው ብለን ካልን፣ ሁለት matrix ኦች እኩል ነው ካልን ምን መሆን አለባቸው? A matrix እና B matrix ከተባሉ ምንዋቸው እኩል መሆን አለባቸው? Size ኣቸው አንድ አይነት መሆን አለባት። አይሻል? ስለዚህ M cross N እና M cross N ነው። ስለዚህ አንድ አይነት ምን መሆን አለባቸው? Size መሆን አለበት። ስለዚህ ይሄን ነገር በደንብ አድርጋችሁ መያዝ፣ said to be equal matrix ብለን እንጠራለን። A A B ጋር እኩል ነው እንላለን። ከዛስ if their corresponding entires are equal, that is A is equal to B። ስለዚህ Aij እኩል ነው ከ Bij ጋር እኩል ነው 1 2 3 እያለ ይላል። ለምሳሌ ይዩት፣ A የተባለ matrix አለ፣ B የተባለ matrix አለ። ስለዚህ ማን ነው A 1 1 ከ B 1 1 ጋር እኩል ነው ማለት ነው። እነዚህ ሁለቱ ምኖች ናቸው? እኩል ናቸው። እንደገና ይሄ ከማን ጋር ከዚህ ጋር ምን ናቸው? B 2 1 ከ A 2 1 ከ B 2 ጋር እኩል ይሆናል። ስለዚህ ይችን በ example ባሳያችሁ በጣም ቀላል ይሆናል ማለት ነው። ያ በ variable ስለሆነ ነው። ይሄ በቁጥር ሲሆን ነው። Okay፣ ይሄ በቁጥር ሲሆን ነው። ይሄን ለመስራት ያን ያህል የሚያስቸግር ነገር የለም። ይሄኛው ምንድነው? 2 by 2 ስለሆነ matrix ኡ የመጀመሪያውን የአንድን እንሰራለን፣ የአንድን እንሰራለን። ስለዚህ እዚህ ጋር የምታዩት A matrix እና B እኩል ከሆነ አንድ ይታያችኋል፣ ከአንድ ጋር እኩል ነው። Negative 3 ከ negative 3 ጋር፣ A ከ B። ስለዚህ ምንድነው እዚህ ጋር A 4 ከተባለ፣ እዚህ ጋር 4 ከተባለ የ A value እዚህ ጋር 4 ነች ማለት ነው። ለምን? እያንዳንዱ element ከእያንዳንዱ entire ጋር እኩል ነው ስለተባለን ማለት ነው። ስለዚህ አይሳል። ስለዚህ የዚች የ A value 4 ነች ማለት ነው። የ B ደግሞ እዚህ ጋር እንደምታዩት እቺ ሁለት አይደለች? ስለዚህ B 2 ትሆናለች። አግኝታችሁኛል። Okay፣ የዚህ የታችኛውን ስሰራ የሁለተኛውን ልስራላችሁ። የሁለተኛው የአንደኛውን የ A ስንት ነው የሚሆነው? የ A አራት ይሆናል። የ B ደግሞ ስንት ይሆናል? የ B ደግሞ 2 ይሆናል ማለት ነው። የሁለተኛው ላይ ልምጣ። የሁለተኛው ላይ ስንመጣ ምንድነው የሶስት ነው የሚለኝ። ስለዚህ ሶስት እኩል ነው አይደል? ሶስት እኩል ነው ከ A plus B ጋር አይደል? ሶስት A plus B ማለት እንደገና ደግሞ አንድ ማለት ከአምስት፣ ይሄ ደግሞ አንድ ብለን የምንጠራው ከማን ጋር እኩል ነው? A minus B ነው። ስለዚህ አንድ እኩል ነው A minus B። ስለዚህ በዚህ simultaneous በመስራት A እና B ማግኘት ይቻላል አይደል? ሶስት እና አንድ ሲደመር ብታረጉ ስንት ይመጣል? አራት ይመጣል። ይሄኛውና ይሄኛው ዜሮ ስለሚመጣ two A ይመጣል። ስለዚህ ይሄን በሁለት ይሄን በሁለት አካፍሉታላችሁ። ሁለት በሁለት A is equal to 2 ይመጣል። ስለዚህ የ A value ሁለት ከሆነ፣ የ A value ሁለት ከሆነ የ B value ስንት ነው ማለት ነው? አንድ ነው። ለምን? በ A ፋንታ ሁለት ብታስገቡ ይሄ ወደዚህ ቢመጣ ከሶስት ላይ ሲቀነስ ሁለት አንድ ይሆናል። ስለዚህ B ዋጋ አንድ ነው። አይሻል? ስለዚህ ይሄ አለቀ ማለት ነው። ከዛ ሶስተኛው ላይ እንመጣለን። የሶስተኛው ላይ ስትመጡ ምንድነው የሚለን? እዚህ ጋር የተሰጡ matrix ኦች የመጀመሪያው ይሄ የተሰጠን value እናወጣለን። ይሄና ይሄ አንድ ናቸው። ስለዚህ አንድ እኩል ነው A plus B አረጋለሁ። እንደገና ደግሞ ማንን ነው የምወስደው? ይሄን እንወስዳለሁ። ይሄኛው ነው ሶስት ከማን ጋር እኩል ነው? Three A minus B ጋር እኩል ነው እያለኝ ነው። ከዛ ሌላ ቁጥር አለ የለም። ከዛ C አለች ማለት ነው። C አለች እዚህ ጋር nine ጋር፣ nine ደግሞ ከማን ጋር እኩል ነው? ከ C ጋር። ስለዚህ nine C ነው። Already ይሄ አለቀ ማለት ነው። የዚህኛው አለቀ። አሁን ሁለቱን እንፈልጋለን። ሁለቱን simultaneous equation ትሰሩታላችሁ። ብትደምሩት አራት ይመጣል። እኔ cancel ይሆናል፣ two A ይሆናል። ስለዚህ ምን ሆነ ማለት ነው? የ A value በሁለት በሁለት ታካፍሉት ሁለት ይሆናል። የ B value ከላይ እንደሰራ ነው። ይሄም አንድ ነው እና በዚህ አይነት መልኩ መማር ትችላላችሁ ማለት ነው። በቀላሉ መስራት ይቻላል ማለት ነው እና ይሄን ነገር በደንብ አድርጋችሁ አስተውላት። እቺ በጣም ቀላል ነች።
እሺ፣ ይችን በእንደዚህ አይነት መልኩ equal ሲሆን በዚህ አይነት መልኩ መማር ትችላላችሁ ማለት ነው፣ መስራት ትችላላችሁ ማለት ነው። Okay፣ ይህንን ካየን exercise ኦቹን እናንተ ብትሰሯቸው አሪፍ ነው። ይከብዳል የሚለውን ጥያቄ ከዚህ ውስጥ ልውሰድላችሁ። ይሄ ABCD ፈልጉ ነው የሚለን። ይሄ እንደምታዩት D 3 ነው፣ እዚች ጋር A 5 ነች፣ B ደግሞ 4 ነው፣ አንድ ደግሞ E 1 ነች። እንደዚህ ያደረጋችሁ ይህንን መስራት ነው ማለት ነው። ስለዚህ እዚች የሁለተኛዋን ብንሰራት የሁለተኛዋ ማለት ይቺ ሁለተኛዋ ማለት 3 ከማጋ እኩል ነው እያለ ነው። ይኸው 3 ከማጋ ከ A plus B ጋር እኩል ነው እያለኝ ነው። እዚህ ጋር ደግሞ negative አንድ ደግሞ ከማጋ እኩል እያለው ከ A minus B ጋር እኩል ነው። ስለዚህ እነዚህን simultaneous equation ብንደምሯቸው ስንት ይመጣል? ሁለት ይሆናል። ስለዚህ ይሄ ዜሮ ይመጣል፣ two A ይመጣል። ስለዚህ ይሄ ለሁለት ታካፍሉታላችሁ። የ A value ስንት ይመጣል? አንድ ይመጣል። የ A value አንድ ከሆነ የ B ስንት ነው ማለት ነው? የ B ሁለት ይሆናል። ለምን? A ሲደመር B ሶስት ስላለን የ A value አንድ ነው ካለን የ B value two ነው። እና ይህን በዚህ መልኩ ይችላል exercise እንደምትሰሯት ተስፋ አደርጋለሁ። ይሄ በጣም ቀላል ነገር ስለሆነ ወደ ቀጣዩ እንሄዳለን። እስኪ ደግሞ የይችን addition of matrix የምትለዋን እስኪ አብረን እንሰራለን። እዚህ ላይ የምንማረው ነገር ምንድን ነው? ሁለት matrix ኦች ወይም ሶስት matrix ኦች ቢሰጡን እንዴት አድርገን እንደምራለን የሚል ሀሳብ አለ። ወደ definition ኑ እንሄዳለን። Definition ኑ 3.3 ላይ የሚላችኋል m እና n አሉ፣ የ order ኣቸው positive integer ነው ይለናል። ስለዚህ የመጀመሪያው mn order ነው፣ ይሄኛውም mn order ነው። ስለዚህ ምናቸው size ኣቸው አንድ አይነት መሆን አለባቸው። Okay፣ size ኣቸው አንድ አይነት መሆን አለባቸው። ምን ለማድረግ? እነዚህን መደመር ወይ መቀነስ የሚባለውን ለመስራት ማለት ነው። ምን ላይ matrix ን መደመር መቀነስ ለመስራት ምናቸው size ኣቸው አንድ አይነት order ኣቸው አንድ አይነት መሆን አለበት። Okay፣ ስለዚህ የመጀመሪያው sum ይለናል። ስንደምረውም የምናገኘው ራሱን ነው ማለት ነው። ራሱን ነው። ይህን በደንብ አድርጋችሁ ማስተዋል ያለባችሁ ራሱ ነው። ስቀንሱ ምንድን ነው የምታገኙት? ራሱን ነው ማለት ነው። ስቀንሱ ማንን ነው የምታገኙት? ራሱ matrix order ኡን ነው ማለት ነው። ስለዚህ ይህን ነገር እዚህ ጋር እንዳትረሱ። አሁን እነዚህን example ስንሰራ የበለጠ ግልጽ ይሆንልናል። ይሄንን ምን አድርጎልናል? ሰርቶልናል። ስለዚህ መደመርና መቀነስ ነው የሚለኝ። ይሄንን ብዙም የሚያስቸግር ነገር አይደለም። ይኸው A plus B ሁለቱን አይደለም እንደምረው። ስለዚህ A እና ማን ይደመራል? A እና E ይኸው ይደመራል። እንደገና B እና F ምን ያደርጋል? ይደመራል። እንደገና C እና ምን G ይደመራል። አይታል። እንደገና D እና H ይደመራል። በዚህ መልኩ ሲቀናነስም ራሳቸውን ማቀናነስ ነው። አይታል። ከዚህኛው ላይ ከ A ላይ ሲቀነስ E ራሱ እንዳለ ትወስዱትና መቀነስ መቀነስ ማድረግ ነው። ሌላ ምንም ልዩነት የለው። እና ይሄንን በዚህ አይነት መልኩ መስራት ትችላላችሁ። እንደ አጋጣሚ ይሄኛው በ variable ነው የተሰጠን። እስኪ በቁጥር ስንሰራው ምን ይመስላል የሚለውን ደግሞ ይችን example እንስራ። እንደምታዩት A የመጀመሪያው A plus B ነው የሚለኝ። ስለዚህ እኔ directly መደመር ነው የምሰራው። አንድ ሲደመር ዜሮ አንድ ነው። ሁለት ሲደመር negative two አንድ ነው። እንደገና ሶስት ሲደመር አንድ አራት ነው። አራት ሲደመር ሁለት ስድስት ነው። አለቀ። መደመር ላይ A minus ምን ይሆናል? A minus ምንድን ነው? A minus B። አሁን ደግሞ ከ A ላይ ምን ትቀንሳላችሁ? B መቀነስ ነው። ከአንድ ላይ ዜሮ አንድ፣ ከሁለት ላይ ሲቀነስ አንድ ሶስት ይሆናል አይደል? ሁለት ሲቀነስ negative one ሲሆን plus ስለሚሆን ሁለቱ ሲባዙ plus ስለሚሆኑ ምን ይሆናል ማለት ነው? ይሄ three ይመጣል ማለት ነው። ይሄ three ይመጣል። ከዛ ቀጥሎ ምንድነው? ሶስት ሲባዛ በአንድ ሶስት ነው። አራት ሲባዛ በሁለት ደግሞ ስምንት ነው ማለት ነው። Sorry አባዛውት። እዚህ ጋር ምንድነው የምናደርገው? ሶስት ሲደመር አንድ አራት ነው የሚሆነው። አራት ሲደመር ሁለት ስድስት ነው። አለቀ። ስለዚህ በዚህ አይነት መልኩ matrix ኡ ራሱ ነው የሚሆነው። Two by two ነው አይደል? ይሄ two by two ነው፣ ይሄም two by two ነው የሚሆነው ማለት ነው። እሺ፣ ሁለቱም አንድ አይነት ነው እና በዚህ አይነት መልኩ በቀላሉ መስራት ትችላላችሁ ማለት ነው። አሁን ወደ ቀጣዩ ስንሄድ የምንመለከተው ይሄ ደግሞ ምን ሲሆን ነው? ይሄ የዚህኛው example ደግሞ order three ቢሆንስ ነው። ይሄኛው three by three ነው እንደምትመለከቱት አንድ ሁለት ሶስት አንድ ሁለት ሶስት three by three ነው። ይሄም ምንድን ነው? Three by three ነው። ካለዛ አይደማመርም። አንድ ሁለት ሶስት አንድ ሁለት ሶስት አይሳር። ስለዚህ አሁን ምን እንሰራለን? A plus B እንሰራለን። ይህን ስትሰሩት ምን አድርጋችሁ ነው የምትሰሩት? አንድ ሲደመር negative አንድ ዜሮ፣ negative አንድ ሲደመር ሁለት አንድ፣ ሁለት ሲደመር አምስት ሰባት አይሳር። በቃ ዜሮ ሲደመር አንድ አንድ፣ ሁለት ሲደመር negative four negative two፣ ሶስት ሲደመር ሶስት ስድስት፣ አራት ሲደመር ዜሮ አራት፣ አንድ ሲደመር ዜሮ አንድ፣ አምስት ሲደመር negative ሰባት አምስት ሲደመር negative ሰባት ነው። ስለዚህ ምን ታደርጋታላችሁ? እቺ negative ትሆናለች ማለት ነው። አለቀ።
እንደገና A minus B ነው። ስለዚህ ከ A ላይ ማንን ትቀንሳላችሁ? B ላይ ማለት ነው። አሁን ከአንድ ላይ ሲቀነስ አንድ ይሄ ሁለት ይመጣል። ለምን? One minus negative one ስለሚሆን ምን ይሆናል? ይሄ plus ስለሚያደርገው negative ባዛ ሁለት ስለሚሆን ነው። ከዛ ከ negative አንድ ላይ ሲቀነስ negative two ይሄ negative three ይመጣል። ከሁለት ላይ ሲቀነስ አምስት፣ ከሁለት ላይ ሲቀነስ አምስት negative three ይመጣል። ከዛ ከዜሮ ላይ ሲቀነስ አንድ ይሄ negative አንድ ይመጣል። ከሁለት ላይ ሲቀነስ negative four ይሄ ስድስት ይመጣል። ከዛ ሶስት ሲደመር ሶስት ላይ ሶስት ዜሮ ይመጣል። ይሄ ከዛ የመጨረሻው ከአራት ላይ ዜሮ አራት ነው። እንደገና ከአንድ ላይ ዜሮ አንድ ነው። ከአምስት ላይ ሲቀነስ ሰባት plus ስለሚያደርገው ይሄ 12 ይመጣል ማለት ነው። በቃ ስለዚህ ይሄ three three by three ነው። ይሄም three by three ነው። አይ ስለዚህ ይሄን በዚህ አይነት መልኩ ትሰሩታላችሁ ማለት ነው። Okay፣ ይሄንን ይመስላል እና እነዚህን መስራት ትችላላችሁ ማለት ነው። ሌላው እዚህ ጋር እንድናስተውል የሚፈልገው definition 3.4 ላይ Mn ብሎ be positive integer ከሆነ፣ consider Mn ካለ matrix whose all entire are zero, we denotes by zeros Mn ይሆናል። ስለዚህ ውስጥ ያሉት ሁሉም ዜሮ ከሆኑ matrix ኡን zero m by n matrix ብለን መጥራት እንችላለን፣ ወይም zeros order ብለን መጥራት እንችላለን። ስለዚህ ይሄ zero matrix ተብሎ ይጠራል። ስለዚህ zero matrix ከማንም ጋር ቢደመር ራሱ ነው የሚሆነው አይደል? ይሄን ታውቃላችሁ። በመደመር ላይ ስንሰራ በመደመር ላይ የትኛውን ቁጥር ከዜሮ ጋር ቢደመር ራሱ ቁጥሩ ነው የሚሆነው እንዳለ ሁሉ matrix ም ከማንም ዜሮ ጋር ቢደመር ራሱ matrix ኡን ይሰጠናል የሚል ስላለ በዛ አይነት መልኩ ትረዱታላችሁ። Okay፣ እዚህ ጋር exercise ተሰጥቶናል። እነዚህም ቀላል ናቸው፣ እንደምሰሯቸው በጣም ባለሙሉ ተስፋ ነኝ። ይችን እናንተ ስሯት፣ በጣም ቀላል ስለሆነ ማለት ነው። Okay, next የምንመለከተው ነገር ምንድን ነው? Property of matrix in addition ላይ የሚለውን እንመለከታለን። ስለዚህ ይህንን property of matrix ላይ ስንመጣ የምንመለከተው ቢቀናነሱ ቢደመሩ ምን ይመስላሉ የሚሉትን ነው ማለት ነው። ስለዚህ እንደውም እዚች ላይ ይችን ልጨምርላችሁና የዛሬውን ልጨርስ። Property of matrix addition ላይ ስንመጣ ያው ለመደመር ያው commutative ባህሪ ያለው ምንም ጥያቄ የለውም። ሁለት matrix ኦች፣ ሁለት ቁጥሮች matrix ኦች ካሉ መቀያየር commutative ባህሪ ያላቸው አለ። ስለዚህ ምንድነው commutative of association property of matrix። ስለዚህ የተጣማጅነት ባህሪ በምን ላይ? በ matrix ላይ፣ የ commutative ባህሪው በ matrix ላይ የሚባለው ነገር ይሄ commutative ነው። AB BA። እንደገና ይሄ association ባህሪ ነው። ስለዚህ association ማለት ሁለቱን ደምራችሁ ከ A ጋር ብትደምሩት ወይንም A እና B ደምራችሁ ከ C ጋር ብትደምሩት የምታገኙት የሁለቱ result አንድ አይነት ነው እያለን ነው። ስለዚህ ይሄንን ለማረጋገጥ ምን ማድረግ ትችላላችሁ? እነዚህን ጥያቄዎች ምን ማድረግ እንችላለን ማለት ነው፣ መስራት እንችላለን ማለት ነው። Okay፣ መስራት እንችላለን። ይህን ስንሰራ ምን አድርገን ነው የምንሰራው? ያው እንደተሰጠን የ A ነው የሚለኝ፣ A plus B አለ፣ እንደገና B plus A፣ ሁለቱን ብትሰሯቸው መልሳቸው አንድ አይነት ነው አይደል የሚመጣው። ስለዚህ ይህንን ለማረጋገጥ horizontally መስራት እንችላለን። A እና B ብንሰራ አንድ እና አንድ ሁለት ነው። አንድ እና ሁለት negative አንድ ነው አይደል? እንደገና ሶስት ሲደመር ሁለት አምስት ነው። እንደገና አንድ ሲደመር negative five negative four ይመጣል አይደል? ይሄን ያለው A አሁን ደግሞ እናቀያይረው ማለት ነው። B plus A ላድርገው። B plus A ይሄን ስትሰሩትም ምንድን ነው የሚሆነው? ይሄን ከዚህ ጋር መደመር ነው። አንድ ሲደመር አንድ ሁለት ነው። እንደገና negative two ሲደመር አንድ negative አንድ ነው። እንደገና ሁለት ሲደመር ሶስት ይሄ አምስት ነው። እንደገና negative five ሲደመር አንድ አራት ነው። Negative ስንት ነው? Negative አራት ነው። አይሻል? ስለዚህ ሁለቱም አንድ አይነት ናቸው። ስለዚህ commutative ባህሪ ያላቸው ማለት ነው። አሁን ደግሞ የተጣማጅነት ባህሪ ላይ እንስራ። የተጣማጅነት ባህሪ ስንሰራ ABC ን ያለውት እዩት። የምንሰራው መጀመሪያ A plus B plus C ነው የሚለኝ። ስለዚህ የመጀመሪያ ተጣማጅነት ምንድን ነው? ይሄንን ነው አይሻል? ስለዚህ ማና ማን እናመጣለን? የመጀመሪያዎቹን የ A ዎቹን እና ማና እናመጣለን? አንድ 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 ሶስት አንድ እናመጣለን። ከዛ በኋላ ምንድን የምታደርጉት ሲደመር አድርጋችሁ የሁለቱን ነው እዚህ ጋር የምታመጡት። Okay፣ የማና የማንን ደምረን እዚህ ውስጥ እናስገባለን? የ B እና የ C ን ድምር ማለት ነው። የ B እና የ C ን እንደምራለን። አንድ ሲደመር አንድ ስንት ነው? ሁለት አይደል? አንድ ሲደመር አንድ ሲደመር አንድ ሁለት ነው። Negative two ሲደመር negative one negative three ነው ይሄ። እንደገና ምን ታደርጋላችሁ? ሁለት ሲደመር negative two ዜሮ ነው። እንደገና ደግሞ negative five ሲደመር five ዜሮ ነው። ይሄ ነው ማለት ነው። ስለዚህ ይሄን ብንደምረው ምንድነው? አንድ ሲደመር አንድ ሶስት ይመጣል። አንድ ሲደመር አንድ ሶስት ነው። አንድ ሲደመር negative three negative two ይመጣል። ሶስት ሲደመር ዜሮ ሶስት ነው። አንድ ሲደመር ዜሮ አንድ ነው። ይሳል ይሄን የመጣው ማለት ነው የሁለቱ። አሁን ምንድን ነው የምንሰራው? የ C ን ስንሰራ ይሄን A B ያደረኩት A B C የ C ን ሰራን። ይሄ B ነው፣ ይችኛዋ B ነች፣ ይችኛዋን C ነች፣ ይችኛዋን ደግሞ D እንሰራለን። ይችን D ስንሰራ ምን አድርገን ነው የምንሰራው? የማን ተጣማጅነት ነው? የ A እና B ን ተጣማጅነት ስንሰራና A plus B plus C አየሻል። ስለዚህ አሁን የማናጠምደው ማንን ነው? ይሄንን ነው ማለት ነው። ስለዚህ ምንድን ነው የምናደርገው? የ C ን value እዚች ጋር እናስቀምጣታለን። Okay፣ የ C value ስንት ነው? አንድ negative አንድ፣ አንድ negative አንድ፣ እንደገና ስንት ነው ያለው? Negative two five፣ negative two five ነው ያለው አይደል? ስለዚህ እኛ ማንም እንደምረው A እና B ን እንደምር። ስለዚህ A እና B ይኸው ደምረን አግኝተናል አይደል? ስለዚህ A እና B ስለደመረ ሁለት negative አንድ፣ ሁለት negative አንድ፣ እንደገና ሁለት negative አንድ፣ A እና B ስንደምር ሁለት negative አንድ፣ five negative four፣ five negative four። Already ስለሰራ ነው ድጋሚ መስራት አያስፈልግም። Okay፣ ስለዚህ ይህን እንደምራለን። ስንደምር ሁለት ሲደመር አንድ ይኸው ሶስት ነው። Negative አንድ ሲደመር negative አንድ negative two ነው ይመጣው። ከዛ አምስት ሲደመር negative three three ነው። Negative five ሲደመር አምስት ስንት ነው? አንድ። ስለዚህ ይሄው እንደምታዩት three negative two three one፣ three negative one አንዱ። ስለዚህ ሁለቱም አንድ አይነት በዚህ አይነቱ አረጋገጠ ነው ማለት ነው አይቻል። ስለዚህ ይህን በዚህ አይነት መልኩ መስራት ትችላላችሁ። Okay፣ ስለዚህ የ commutative and association ን በዚህ አይነት መልኩ ሰርተናል። ይችን exercise እንግዲህ እናንተ ተለማመዱባት። Next time scalar multiplication of matrix የሚባለውን ደስ በሚል በአማረ ሁኔታ እንማማራለን። Like፣ subscribe፣ comment ማድረጋችሁን አትዘንጉ እያልኩ በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ። ለዛሬ ቻውና bye bye።